የሁሉ ነገር መሰረት ነውና ረጅም እድሜን ከጤና ጋር እንመኝልዎታለን። የጤና እክል ቢገጥሞት አሊያም ደግሞ በተፈጥሯዊ መንገድ መዋብ ሲያሻው አት ተቅዋ የእጽዋት ሕክምና ማዕከልን ይጎብኙ። አስገራሚ የፈውስና የውበት መፍትሄ ያገኛሉ። የዋግምት ሕክምና፣ የቆሸሸ ደምን በማጽዳት ለብዙ ተጓዳኝ ህመሞች ፈውስ መስጠት፣ ለአጥንት ሕክምና፣ ለጀርባ ህመም፣ ለእግር እብጠት፣ የምግብና የውሃ ሕክምና፣ ውፍረትን ለመቀነስና ለተለያዩ የጤና ችግሮች ማዕከላችንን ይጎብኙ። ከጤናው ባሻገር ለውበቱም እንጨነቃለን። እድገቱ የተገታ የተሰባበረ ጸጉር በሬት ይታከማል። ከሮዝ ውሃ፣ ከኮከናት፣ ከቀበርቾ፣ ከጤና አዳምና ከሌሎች እጽዋቶች ሳይንሳዊ ማብራሪያና ከያዙት ንጥረ ነገሮች ላይ በመመስረት ውጤታማና ተፈጥሯዊ የመዋቢያ ምርቶችን ለጸጉሮ፣ ለቆዳው፣ ለጥፍሮ ያገኛሉ። መድኃኒቶቻችን ሀገር በቀል እጽዋቶችና አፍሪካን ጨምሮ ከተለያዩ የሩቅ ምስራቅ ሀገራት ከሚመጡ እጽዋቶች ከማሽን ጋር ንክኪ በሌለው መልኩ በእጅ የሚቀመሙ በመሆናቸው ምንም አይነት ተጓዳኝ ችግሮችን አያስከትሉም። ያስተውሉ። አት ተቅዋ ልዩ የሚያደርገው የምንሰጣቸው ሕክምናዎች በሙሉ ከመላምትና ከሌሎች ስጋቶች በጸዳ መልኩ ሳይንሳዊ የምርመራ ውጤቶችን መሰረት ያደረጉ ናቸው። በዘመናዊ ሕክምና ምርመራ ውጤቶች ላይ ተንተርሶ የሚሰጥ፣ ለሚወስዱ መድኃኒት ሳይንሳዊ ማብራሪያን የሚያገኙበት፣ ከህመሞ የሚፈወሱበት፣ ሲያሻዎት የሚዋቡበት የእጽዋት ሕክምና ማዕከል አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል። አድራሻ ካራቆሬ ወረዳ 3 ጤና ጣቢያ ዝቅ ብሎ። አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል።
ወንድም አብዱ አበራ ወይም አብዱሰላም አበራም በክብር ወደ መድረክ እንጋብዛለን። ተቀበሉልኝ። አብዱ እንኳን ደህና መጣ። ትተዋወቃላችሁ ይመስለኛል። ብዙ መድረኮች ላይ ያው ነሺዳዎችን እየጋበዘን ያለ ገና ታዳጊ ወጣት ነው። አብዱ ምናልባት ከነሺዳው በፊት ብዙዎቻችንም የምናውቅህ ሚሊኒየም አዳራሽ 2003 ላይ በተዘጋጀው የቁርአን ሂፍዝ ውድድር ላይ እንግዲህ በ20 ጁዝ ይመስለኛል የተወዳደርከው፣ በ10 ጁዝ፣ አዎ በ10 ጁዝ ሁለተኛ ወጥተህ አሸናፊ የነበርክበት ክስተት ነውና ከዛ በኋላ ነው እንግዲህ ወደ ነሺዳው የመጣው ይመስለኛልና ነሺዳን እንዴት ለመጀመር አሰብክ? እንዴት ጀመርክ? እስቲ ነሺዳውን ከመጋበዝ በፊት ትንሽ እናውራ ብዬ ነው።
ቢስሚላህ ሰላቱ ሰላም ዐላ ረሱሊላህ። ያው ያኔ ውድድሩ የተካሄደበት ጊዜ time ም ላይ መርከዝም እያለሁ ነሺዳ ፍላጎቱ ነበረኝ። ያው አሁንም ሙሉ ለሙሉ ወደ ነሺዳው አጋድያለሁ ማለት አይደለም። ሁለቱንም አንድ ላይ ማስኬድ የምችልበትን መንገድ ላይ ነኝ ብዬ አስባለሁ። ያው ሀገራዊ ክስተት ስለነበረ በጣም ትልቅ ተደራሽነት ስለነበረው maybe በቅርብ ጊዜ ደግሞ more ወደ professional ሙያዊ በሆነ አግባብ ይህንን career build ለማድረግ እየሞከርኩ ነው።
በጣም ጥሩ። እስቲ የማንን cover ትሰራልናለህ? Cover ምን እንደሆነ በደንብ እንዲገባን practically እዚህ እንድናየው አንድ ጫወትና ከዛ ወደ ራስህ ነሺዳ ትጋብዘናለህ።
አዎ፣ አብዛኛውን ጊዜ እኔ የማሂር ዘይን ስራዎች ነው የምጫወተው። ከእሱ ውስጥ የምወደው ምናልባት ያ ነቢ ሰላም አለይኩም ብዙዎቻችን የምናውቀው።
أنت نور الله فجرا جئت بعد العسر يسرا، ربنا أعلاك قدرا يا إمام الأنبياء. أنت في الوجدان حي، أنت للعينين ضي، أنت عند الحوض ري، أنت هاد وصفي يا حبيبي يا محمد يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
Wow ማሻአላህ በጣም ደስ ይላል። ብዙዎች እናውቀዋለን ይሄን ነሺዳ፣ ግን ወደኛ በእኛው ሰው ደግሞ ሲባል የበለጠ የመመሰጥ አቅሙ ጨመር ይላል መሰለኝ። Specifically አሁን ሰው ማግኘት ቢፈልግ ያንተን ስራዎችን በምንድን ነው የሚያገኘው?
Mainly ቴሌግራም ላይ አብዱ አበራ፣ አብዱ አበራ ብለው ቢገቡ ወይም ደግሞ @አብዱ አበራ M letter ሯን ጨምረው ቢገቡ ቴሌግራም ላይ ያገኙኛል። ዩቲዩብ ላይ በአብዱ ሰላም አለሁኝ። ሌሎችም social media ዎች ላይ ሊያገኙ ይችላል።
በጣም ጥሩ። ወደፊት ምን እንጠብቅ ከአብዱ በዚህ በነሺዳ ስራው ላይ? ወይንስ international የቁርአን ውድድሮች ላይ ነው የምናገኘ ወይስ international ነሺዳዎች ላይ ምን ላይ እናገኘ?
የኔ ፍላጎት አስማቻ በቻልኩት ያህል አላህ የሰጠኝ ተሰጥኦ በሁለቱም በቁርአንም በነሺዳውም መሄድ የምችልበት ርቀት ላይ ሄጄ ራሴን challenge አድርጌ ቅድም እንደጠራቸው አይነት ሰዎች እንደነ አብዱልባሲጥ ሊሆን ይችላል፣ እነ ሀውዘን ምናምን እንደነሱ አይነት ስራ ማበርከት እፈልጋለሁ።
በጣም ደስ ይላል። እንደው ፕሮግራማችንንም እያጠቃለልን ስለሆነ እንደው ቀጥታ የራስህን ነሺዳ live እዚህ ትጫወትልናለህ። ከዛ በፊት ግን እንደው ከቁርአኗ ትንሽ እንስማ። አብጀሪ እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله لا إله إلا هو الحي القيوم، لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء. وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم.
ጀዛከላህ ኸይረን ሹክረን፣ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬው የአፍሪካ ሾው ዝግጅታችን ይህንን ይመስል ነበረ። ሙንሺድ አብዱ አበራ እንዲሁም ደግሞ ወንድም አብዱልጀሊል አሊ እዚህ ተገኝተው ከኛ ጋር ጥሩ ቆይታ አሳልፈናል። ጥሩ ልምዶቻቸውንም ተሞክሮቻቸውንም አካፍለውናል። በመጨረሻም እንግዲህ የአብዱ አበራን አምናለው የተሰኘውን ነሺዳ ተጋበዙልን። እኛ ከወዲሁ እንሰናበታችኋለን። ሳምንት በሌሎች እንግዶች በሌሎች ዝግጅቶች እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ደመናው ሸሽቶ ጠፍቶ ጠብታ፣ መሬት ስታኮርፍ እርጥበታታ፣ ተስፋው ያልሸሸው ጽኑ ገበሬ እንዳስተማረኝ እምነትን ፍሬ፣ ምን ቢደራረብ ጋሬጣው በዝቶ የቀረ ቢመስል ድሉ ዘግይቶ፣ አምናለው እሄዳለው ደርሳለው ደርሳለው። የኔ ያልኳቸው ቁልቁል ቢስቡኝ፣ ሰው ባይረዳው የህልሜን ስንኝ፣ ምርኩዜ ቢሸሽ ያመንኩት ለታ፣ በጊዜ ባልደርስ ያሰብኩት ቦታ፣ ነፍሴን ብጠልፍ ህልሜን ባላምነው፣ ብወላወልም ብጠራጠረው፣ አምናለው እሄዳለው ደርሳለው ደርሳለው። በላቤ ወስደው ቢታገሉኝም፣ ልቤ ህልም አለው አያስቆሙኝም። ሁሉም ቢጨልም ቀኑ ቢከፋ፣ ጀንበር ለማየት ሌቱ ቢያለፋ፣ ዝምታ በዝቶ ቢያስጨንቀኝም፣ ፈተና እንደሆን አያስረሳኝም። አምናለው ሄዳለው፣ ደርሳለው፣ ደርሳለው።
ጤና የሁሉ ነገር መሰረት ነውና ረጅም እድሜን ከጤና ጋር እንመኝልዎታለን። የጤና እክል ቢገጥሞት አሊያም ደግሞ በተፈጥሯዊ መንገድ መዋብ ሲያሻው አት ተቅዋ የእጽዋት ሕክምና ማዕከልን ይጎብኙ። አስገራሚ የፈውስና የውበት መፍትሄ ያገኛሉ። የዋግምት ሕክምና፣ የቆሸሸ ደምን በማጽዳት ለብዙ ተጓዳኝ ህመሞች ፈውስ መስጠት፣ ለአጥንት ሕክምና፣ ለጀርባ ህመም፣ ለእግር እብጠት፣ የምግብና የውሃ ሕክምና፣ ውፍረትን ለመቀነስና ለተለያዩ የጤና ችግሮች ማዕከላችንን ይጎብኙ። ከጤናው ባሻገር ለውበቱም እንጨነቃለን። እድገቱ የተገታ የተሰባበረ ጸጉር በሬት ይታከማል። ከሮዝ ውሃ፣ ከኮከናት፣ ከቀበርቾ፣ ከጤና አዳምና ከሌሎች እጽዋቶች ሳይንሳዊ ማብራሪያና ከያዙት ንጥረ ነገሮች ላይ በመመስረት ውጤታማና ተፈጥሯዊ የመዋቢያ ምርቶችን ለጸጉሮ፣ ለቆዳው፣ ለጥፍሮ ያገኛሉ። መድኃኒቶቻችን ሀገር በቀል እጽዋቶችና አፍሪካን ጨምሮ ከተለያዩ የሩቅ ምስራቅ ሀገራት ከሚመጡ እጽዋቶች ከማሽን ጋር ንክኪ በሌለው መልኩ በእጅ የሚቀመሙ በመሆናቸው ምንም አይነት ተጓዳኝ ችግሮችን አያስከትሉም። ያስተውሉ። አት ተቅዋ ልዩ የሚያደርገው የምንሰጣቸው ሕክምናዎች በሙሉ ከመላምትና ከሌሎች ስጋቶች በጸዳ መልኩ ሳይንሳዊ የምርመራ ውጤቶችን መሰረት ያደረጉ ናቸው። በዘመናዊ ሕክምና ምርመራ ውጤቶች ላይ ተንተርሶ የሚሰጥ፣ ለሚወስዱ መድኃኒት ሳይንሳዊ ማብራሪያን የሚያገኙበት፣ ከህመሞ የሚፈወሱበት፣ ሲያሻዎት የሚዋቡበት የእጽዋት ሕክምና ማዕከል አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል። አድራሻ ካራቆሬ ወረዳ 3 ጤና ጣቢያ ዝቅ ብሎ። አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል።